ሳንቃ ይላል ዋና ሰው። ያዝ በሉ ይላል ቲም ሸገር። ያው ታዳጊዎች ስለሆኑ ሁለት ሁለት ደቂቃ ነው። የመሀል ዳኛ እንግዲህ ሀብታሙ ታዬ እንዲሁም አሰልጣኝ ኮሎኔል ወርቁ ገሰሰ። የአዲስ አበባ ቦክስ ፌዴሬሽን የሚያዘጋጀው የታዳጊዎች እንግዲህ የምዘና ውድድር ነው። አሁን የሚጫወቱት under 50ዎች ናቸው። የ51 ኪሎ ግራም ቦክሰኞች ናቸው። ጓንቱን እየፈተሸ የምትገኙት የመሀል ዳኛ ሀብታሙ ታዬ። ከቲክቶክ የመጣ ማን አለ? እስቲ ንገሩኝ። ከቲክቶክ መጣችሁ? ቲክቶክ ላይ restrict አድርጎብኝ ነበርና ይኸውልህ የምታያቸው ታዳጊዎች ቦክሰኞች ናቸው። እዚህ ይሻላል ብዬ ነው። ያኛው ይሄ warning አይሰጥም። ያኛው warning እየሰጠ እያስወረደን ምናምን restrict አድርጎብኛልና ለዛ ነው። እቺም ግን ያው share መደረግ ትፈልጋለች። Share አድርጓት። እሺ እያያችሁ ያላችሁ ልጆች share አድርጉት። ታዳጊዎች ናቸው እንግዲህ የምትመለከቷቸው ታዳጊዎች ናቸው። ይሄን ጋቤጣ ሾፋችሁታል። እንደዚህ ይሻላል ብዬ ነው። ምናልባት share ብታደርጉት መልካም ነው። Link ኡን ላኩላቸው። ቲክቶክ ላይ ብዙ ሰው ነው እየጠየቀ የነበረውና እንግዲህ እዛ ላይ restrict ስላለ ነው ወደዚህ የመጣ ነው። ሊዘጋው ሲል ነው ወደዚህ የመጣ ነውና ከቲክቶክ ፌስቡክ ይሻላል መሰለኝ። በርካታ ጊዜ ታዳጊዎች እንግዲህ ውድድር ውድድር እያሉ ብዙ ጥያቄዎችን እያነሱ ነበር። ያንን እንግዲህ ተመልክቶ ነው የአዲስ አበባ ቦክስ ፌዴሬሽን እነዚህ ለታዳጊዎች under 15፣ under 17 እንዲሁም under 20 በሚል ከፍሎት በሶስት ከፍሎት እንግዲህ ውድድሩን ያዘጋጀው። Under 20 ላይ ጀማሪም ነባርም ይወዳደራሉ። Under 15 እና under 14 ላይ ጀማሪዎች ናቸው። የመጀመሪያ ዙር እንግዲህ የምትመለከቷቸው አሰልጣኝ ኮሎኔል ወርቁ ገሰሰ የቀድሞ የብሔራዊ ቡድን ቦክሰኛ። እዚህ ጋር የምትመለከቱት ደግሞ ጌቲቲ ስፖርት ማሰልጠኛ ማዕከል ያለ ልጅ ነው። የምትመለከቱት የመሃል ዳኛ ሀብታሙ ታዬ። ያው 1 minute ነው rest time ኡ፣ 1 ደቂቃ እረፍት አለ። 2 ደቂቃ ነው ጨዋታቸው ታዳጊዎች ሲሆኑ፣ አዋቂዎች ሲሆኑ ነው 3 ደቂቃ የሚሆነው ማለት ነው። እዚህ ጋር ያው የምትመለከታቸው የቀድሞ ቦክሰኞች ናቸው። እንግዲህ ሰለሞን ሳንቃ፣ ተሾመ ጌትነት ተክሌ እንዲሁም አጠገባቸው ባለቀይ ቲሸርት የአዲስ አበባ ቦክስ ፌዴሬሽን ጽህፈት ቤት ኃላፊ አቶ ግርማ ተስፋዬ ናቸው። እዚህ ጋር jury ላይ የምትመለከቷቸው የቀድሞ ቴክኒሽያን ቦክሰኛ እንዲሁም ኢንስትራክተር ዋሲሁን መኮንን፣ ይበቃል አለምነህ፣ ሚሊዮን ኃይሌ፣ ታዲዮስ ጥላሁን። ሁለተኛ ዙር አኪል አክሊል ታዳጊዎች ናቸው። የሚገርሙ ልጆች ናቸው። እንግዲህ ታዳጊ ስትሆኑ ያው የመጀመሪያ ተወዳዳሪ ስትሆኑ ውድድራችሁን የመጀመሪያ ጊዜ ግራ ይገባችኋል። ብዙ mistake ኦች ትሰራላችሁ። Maybe foul ኦችን ልትሰነዝሩ ትችላላችሁ። ይላል አባቴ ባችና ነው እዚህ ላይ ይሻላል። መተናል ይላል family መተናል እያሉ ያዝ በለው። ባችና ነው ይሻላል ብዬ ነው። እሺ አባት። እዚህም ላይ እኮ copy link ጀምሯል። Copy link አድርጉት እና share ም አድርጉት ለብዙ ሰው። እንግዲህ ታዳጊዎች ሲበረታቱ ነው ስፖርት የሚያድገው። ከህፃንነት ጀምረህ ስትሰራ ስፖርቱ more ተተኪ ይኖረዋል ማለት ነው። ቦክስ ላይ እንግዲህ አሁን እያየን ያለው በርካታ ታዳጊዎች አሉና እነሱ በስርዓት ተኮትኩተው እንትን ካሉ next 2028 ላይ ኒውዮርክ ኦሎምፒክ ላይ በእርግጠኛነት በርካታ ቦክሰኞችን የምናሳትፍ ይሆናል። 2 minute ኡ ተገባዷል። ሜላ። Let's go። እንግዲህ የመሃል ዳኛ ሀብታሙ ታዬ ይባላል። ቦክስ ስፖርትን እንግዲህ ለማሳደግ ከሚታተሩ ዳኞች እንግዲህ በዳኝነቱም እንግዲህ promote በማድረግ እንግዲህ ውድድሮችን ተጫዋቾች የተሻለ ነገር እንዲያገኙ በርካታ እንግዲህ ባለፈው አይታችኋል። ስካይላይት ላይ የተዘጋጀውን ውድድር ያዘጋጁት ከዞላ ኢቨንት ጋር በመሆን አብሮ እንግዲህ ሀብታሙ ታዬ ነው። በዳኝነቱም አለ። ታዴ ይላል። ታዴ አባቴ የነባሮች የለም። ያው አሰልጣኝ ምትኩ ነው። የጃል ሜዳ አሰልጣኝ ናቸው። አሰልጣኝ ምትኩ። አታስፈልግም። በፊት እንደዚህ እየታየ ይሄ እንትናን ይመስላል፣ ይሄ ጆቴ አበበን፣ ይሄ ደግሞ ታዲያ ወንድሙን ይመስላል፣ ይሄ ከሌን ይመስላል ይባል ነበረ። ቦክሰኞቹን እንደዚህ እያዩ በአቋማቸው በአሰነዛዘራቸው። የሆነ ሰው ፍቅረ ማርያም ይመስላል፣ ይሄ ደግሞ እንደ እንትና ነው የሚጫወተው ምናምን ይባባላል። ይሄ under 15 ነው። ማለት እዚህ ጋር ልጆቹን የሚጫወቱትን አጫወት style እያያችሁ አሰልጣኞቹን ነው ጃጅ የምታደርጓቸው ማለት ነው። አሰልጣኝ በስርዓቱ ቀርጾ ቴክኒክና ታክቲክ አስይዞ ከመጣ የምትጫወተውም ጨዋታ እንደዛው እነሱ ያስተማሩ ነው የሚሆነው። Under 15 ጨዋታው under 15፣ under 17 እና under 20 ነው ያለው። Only 30 ሰከንድ ነው የቀረው። 30 ሰከንድ ነው። ያው 2 ደቂቃ ነው የሚጫወቱት ታዳጊዎች ሲሆኑ።
የደጀኔ ልጆች አሉ። ታይ ማንን ይመስላል? አረ screen ላይ ነው፣ ትንሾች ናቸው። Here we go. Here ያው ኮሎኔል ወርቁ ገሰሰ ይባላሉ። የፈረንሳይ ቦክስ ስፖርት አሰልጣኝ ናቸው። ይኸው under ስንት ነው? የምቴ ሁለቱም የአንድ ቡድን ስለነበሩ ነው ብለውኛል። ሁለቱም የአንድ ቡድን ናቸው። ሁለቱም እንግዲህ የምታያቸው የእሱ ልጆች ናቸው። ካዞ ግን እድሜያቸው አጠራጠረኝ እያለ ነው። ይኸው ይኸው። ና ወረቀት ተቀበል። እዛ ጋር ወረቀት አለ፣ ልጆች ዝርዝር ስም። ዳኛ ሀብታሙ ታዬ። እንግዲህ የምትመለከቱት ታዲዮስ ጥላሁን የመሀል ዳኛ። ያው ከዚህ ነው ፕሮጀክት፣ ብዙ ፕሮጀክቶች አሉ። እንግዲህ ቦክስ ስፖርት ቀጣይነት ስላለው ነው እስከዛ ድረስ የመጣው፣ ወደዚህ ድረስ የደረሰው። ተተኪዎች በመጡ ቁጥር ነው እንግዲህ ውድድሩ የሚሄደው። አሁን የምትመለከቱት የ51 ኪሎ ግራም አሰልጣኝ ዳዊት በቀለ፣ ዳዊት ፍቃዱ፣ sorry፣ ዳዊት ፍቃዱ እንግዲህ የኦሜርላ ቦክሰኛ ነው። በአሁኑ ሰዓት ወክማ እያሰለጠነ ይገኛል። እንዲሁም በአብነት ላይ Power Boxing Gymnasium እንግዲህ ከፍቶ አብነት አደባባይ ፊት ለፊት እያሰራ የሚገኝ ወጣት አሰልጣኝ ነው። የምትመለከቱት ዳኛ ታዲዮስ ጥላሁን ብሔራዊ ዳኛ። በዚህ በኩል የምትመለከቱት እንግዲህ ኃይሉ ከበደ ኮክ ወይም ከሙጋቤ ማሰልጠኛ ከወክማ። Exactly እንድሬ ትልቅ ቦታ ይደርሳሉ። በደንብ ከተሰሩ፣ በደንብ ከተያዙ፣ ድጋፍ ክትትል ከተደረገላቸው በደንብ የማይደርሱበት ምንም ምክንያት የለም። አሁን ላይ boxing ስፖርቱ እንዳለ ያለበት ሁኔታ ምን አልሽ? እሺ፣ የት አለ ግርማ? የት አለ? እሺ። Pause ላድርገውና እንዴ ስልኩን ዘግቼው ልምጣ። እሺ። እንዴት ነው ይታያል? እስኪ ሹ comment።
የእነዚህን የታዳጊዎች ውድድር ከየት ከየት እየተመለከታችሁ መሆናችሁንም በዚሁ አጋጣሚ ብትገልጹልን፣ ከየት አካባቢ እየተመለከታችሁ እንደሆናችሁ። ከየት አካባቢ ነው የምትመለከቱት? ማንዴ ሀበሻ ከዱባይ እያለች ነው። Okay, 2 minutes አልቋል ማለት ከዛ ሱዳን ለማወቅ ነው እኮ እህቴ። እንግዲህ የምትመለከቱት አሰልጣኝ ዳዊት ፍቃዱ። ቴዳ ይላል። ቴዳ እንግላንድ ሼፊልድ ብላለች። ቴዳ ምርጥዬ አባት ታዳጊዎች ነው እየተወዳደሩ ያሉት አሁን የምትመለከቷቸው። መቅደስ ከዱባይ ይላለች። ከሞሞ ጎረቤት በርሚንግሃም ወይ ደግሞ Round 2. አላባ ቁሊቶ ይላል ከፈለኝ ሰለሞን። They are kids. VHS pad scam. They are kids without head guard. It's dangerous. ያው ህልማቸው ስለሆነ ነው መግዲ፣ ሁሉም ህልም አለውና ለዛ ነው የሚሰሩት እንጂ እንደሚሰሙት ነገር ቢሆን አንድ ሰው ቦክስ አይሰራም። I think VHS pad scam. They are kids without head guard. It's dangerous ብሏል። አሜን። Time. 2 ደቂቃ ይጫወታሉ። 1 ደቂቃ እረፍት አላቸው። They fight 1, 2 minutes, then they rest 1 minute. Round 3. እንግዲህ ምልክት እየሰጣቸው ነው። ሶስተኛ ዙር ብሎ ዳኛው።
ይሄን ውድድር የሚያዘጋጀው የአዲስ አበባ ቦክስ ፌዴሬሽን ነው። የታዳጊዎች ውድድርን እያዘጋጀ ያለው የአዲስ አበባ ቦክስ ፌዴሬሽን ነው። እንድሬ እስቲ clear አድርግልኝ፣ በአዲስ አበባና በኢትዮጵያ ደረጃ ውድድሮች አሉ ስትለኝ፣ በኢትዮጵያ ደረጃ የክለብ ውድድሮች አሉ። አዲስ አበባ ደረጃ ደግሞ የፕሮጀክት ውድድሮች አሉ። ምናልባት ያው እንደዛ ከሆነ ጥያቄ። እቺ ያው ብዙ ጊዜ የድካም ስሜት ሲሰማ ቴዳዬ፣ እሺ በውስጥና እነግርሃለሁ። ኮማንደር ጸጋ ስላሴ ያደረገ ያው ቴዳዬ ትንሽ አሞት ስለነበረ surgery ላይ ነበርና አሁን በቅርቡ ነው። I think አንድ ወር አይሆነውም ወደ ቤት ከተመለሰ፣ ሐኪም ቤት ነበር። እሺ። እነዚህ አሁን ምንድነው ታዳጊ ፕሮጀክት ሰልጥነው ከዛ በኋላ ሀገራቸውን የሚወክሉት ከነዚህ አልፈው ነው እና ፕሮጀክት ላይ ይሰለጥናሉ። ከዛ በርካታ ኢትዮጵያ ላይ ያው የተወሰኑ ክለቦች አሉ። ውስን ክለቦች ውስጥ ይገቡና እዛ ላይ ውጤታማ ሲሆኑ ሀገራቸውን ወክለው እንግዲህ ለሀገራቸው ይታገላሉ ማለት ነው። Duty ነው፣ boxing duty ነው። እንጂ እንደምታዩት boxing ላይ ምንም አይነት የተሻለ ክፍያ አይኖርህም። ስትጎዳም ዞር ብሎ የሚያይህ አካል አይኖርም። ያለው ምንድነው እንደዚህ ስፖንሰሮች እየተፈላለጉ ትልልቅ ውድድሮች እያካሄዱ ተጫዋቾቹ የሚጠቀሙበትን ሁኔታ ማመቻቸት ነው። ለምን እውነትን እውነት ብሎ ማውራት የተሻለ ነገር ስለሚያስገኝ። እዚህ ጋር የምትመለከቷቸው እንዳለ ታዳጊ ቦክሰኞች ናቸው። ነገ እንግዲህ የኢትዮጵያን ቦክስ የሚረከቡት እኚህ ታዳጊ ቦክሰኞች ናቸው። የምትመለከቱት እንግዲህ የመሃል ዳኛ ዮናስ ጥላሁን። በርካታ ፕሮጀክቶች አሉ። Career እንግዲህ ስልጠና ጣቢያዎች አሉ። እዛ ሰልጥነው ነው አልፈው እንግዲህ እዚህ ውድድር ላይ የሚሳተፉ። እንግዲህ ሰማያዊ ማዕዘን ኤቲ ቦክሲንግ፣ ቀይ ማዕዘን እንግዲህ ኮሎኔል ወርቁ ገሰሰ ማሰልጠኛ።
Hard hard punch ነው ሁለቱም የሚሰዱት። ጠንካራ ጠንካራ ዱላ ነው የሚሰነዝሩት። እንዲህ አይነት ስንዘራዎች ደግሞ ቶሎ ጉልበት ለመጨረስ ይዳርገዋል። በሳት ቁጥር ዱላ ያው targetful ያልሆኑ ዱላዎች እየሰነዘርክ በመጣህ ቁጥር ጉልበትህ እየወረደ እየወረደ ይሄዳል። ይሄ እንግዲህ በስልጠና የሚስተካከል ነው። ጀማሪ እንደመሆናቸው መጠን In fight የሚባል ነገር አለ። ተቀራርቦ የምትመለከቱት ዘሪሁን ጥበቡ coach በርካታ ድንቅ ድንቅ ቦክሰኞችን እያፈራ ያለ አሰልጣኝ ነው። በዚህ በኩል የምትመለከቱት ጃን ሜዳን እያሰለጠነ በርካታ ታዳጊዎችን እያፈራ የሚገኝ አሰልጣኝ ምትኩ። አይደለም እንድሬ፣ የመጀመሪያ ቀን ነው ዛሬ ገና። Maybe ቅዳሜ።
ያው በታዳጊ ሁለቴ ከተቆጠረ ያልቃል። ስለዚህ ጨዋታው RSC የሚሆን ይሆናል ማለት ነው። እሺ ድሬ ያረጋል። Jab ሁሉ ያስተካክላል እና jab the swing ያ ይሄ ጀማሪዎች ናቸውና ብዙ እንትን ይላሉ፣ ይስተካከላል። አሁን በመሀል ዳኝነት እንግዲህ እየገባ የምትመለከቱት ብሔራዊ ዳኛ ፍቃዱ ዝና። ያው የኢትዮጵያ ቦክስ ስፖርት እንግዲህ ታዳጊዎች ላይ ብዙ ሲሰራ ነው ተተኪ የሚኖረው። ብዙ ወደ ስፖርቶችን ካያችሁ ተተኪዎች አሏቸው። ተተኪ ከሌለ ያሉት ቦክሰኞች ሲያቆሙ ስፖርቱ ይቆማል ማለት ነው። ግን ተተኪ ካለ የአንዱ ሲያቆም አንዱ የመተካካት ሁኔታዎች ይፈጠራሉና ቦክስ ስፖርት ላይ በአሁኑ ሰዓት በርካታ ታዳጊዎች በየሁሉም ክፍለ ከተሞች በሚባል ደረጃ እንግዲህ እየሰለጠኑ ይገኛል። እቺን ጩጬ የምትመለከቷት እንግዲህ brother ዋ ነው መሰለኝ ተሸንፎ ለምን ተሸነፈ ብላ ነው እያለቀሰች ያለችው። ስለተሸነፈ brother ዋ እያለቀሰች። ሰይፍዬ ወይኔ አባቴ የሌለ ነው፣ ናፍቀሽኛል አባቴ። ሹሩቤ ይላል። 51 ኪሎ ግራም ናቸው። ያዝ በለው ይላል። ጀማሪዎች ናቸው እንግዲህ ያው ብዙም እንትን እንዳትሉ የነባር ውድድር አለ። ታዳጊዎች የፕሮጀክት ውድድር ነው። እነዚህ under 17 ናቸው።
ታዳጊዎች ናቸው። ምናልባት የሚጫወቱት የጨዋታ style እንግዲህ አያችሁት፣ በጣም የችኮላ አለው። ዳኛው እንግዲህ እያስጠነቀቀው ይገኛል ለቀይ ማዕዘን። ያው ጀማሪዎች ናቸው እንግዲህ ብዙ focus የሚገርሙ ልጆች ናቸው። በጣም በጣም፣ አዎ፣ በጣም አሪፍ ጨዋታ ነው የተጫወቱት። በጣም infight ነው፣ ተያይዞ ነው። እንግዲህ ታዳጊዎችም አይመስሉም ተጫዋቾቹ፣ ጀማሪ አይመስሉም። በጣም የሚገርም ፍልሚያ ነው ያደረጉት። የመሃል ዳኛ አሁን የምትመለከቱት ሰይፈ ደስታ እንግዲህ በርካታ ውድድሮችን ያጫወተ አንጋፋ ዳኛ ነው። ሰይፈ ደስታ በርካታ ቦክሰኞችን ትልልቅ ቦክሰኞችን ያጫወተ ቦክሰኛ ነው ሰይፈ አስል ዳኛ ነው sorry ሰይፈ ደስታ። በዚህ ጋር የምትመለከቱት እንግዲህ ጠንካራ ተፋላሚ፣ እጅግ አስደናቂ ብቃት የነበረው ማረሚያ ቤትና የ national team ቦክሰኛ የነበረው የአሁኑ ሰዓት እንግዲህ አሰልጣኝ ነው። ጌትነት ተክሌ ይባላል። በዚህ አጋጣሚ እንግዲህ አሰልጣኞችንም በዚሁ ነው የምትገምቷቸው። ይዟቸው የሚመጡ ልጆችን እንዴት ነው በአግባቡ አሰልጥነዋቸዋል፣ ቴክኒክ ታክቲክ አስይዘዋቸዋል የሚለውን እዚሁ ላይ መገመት ትችላላችሁ። በስርዓቱ ቁጥጥር እየተደረገበት የሚሰራ ቦክሰኛና በቸልተኝነት የሚሰራ ቦክሰኛ ring ላይ ያስታውቃል። እንደዚሁ አይታችሁት። እንግዲህ ሰይፈ ደስታ ቅድም እንደነገርኳችሁ በርካታ የኢትዮጵያ ታሪክ የሰሩ ቦክሰኞችን ጭምር ያጫወተ አንጋፋ ብሔራዊ የቦክስ ዳኛ ነው። በዚህ በኩል የምትመለከቱት ደግሞ እጅግ በቦክስ አጨዋወቱ በርካታ ዓመታትን እንግዲህ ሻምፒዮን የነበረ፣ ካቆመ በኋላ አሁን ወደ አሰልጣኝነቱ የተመለሰ የቀድሞ የማረሚያ ቤቶችና የብሔራዊ ቡድን ቦክሰኛ የነበረው የጌትነት ተክሌ ያው በአሰልጣኝነት ልጁን ይዞ ገብቷል። በዚህ በኩል የምትመለከቱት ደግሞ ሰማይ ማዕዘን ዘሪሁን ጥበቡ ይባላል። በርካታ ታዳጊዎችን እያሰለጠነ እንግዲህ ለኢትዮጵያ ቦክስ ስፖርት እንግዲህ የበኩሉን እየተወጣ ያለ አሰልጣኝ ነው። በደንብ ይታያል አይደል guys? እንደ አጋጣሚ መብራት ሄደ። እንግዲህ የምትመለከቷቸው አሰልጣኞች በራሳቸው ጥረት ነው ፕሮጀክት ላይ በርካታ የኢትዮጵያ ታዳጊ ቦክሰኞችን እያሰለጠኑ የሚገኙትና ለእነሱ ደግሞ ከፍተኛ ድጋፍ ያስፈልጋቸዋል። በራሳቸው አቅም በራሳቸው ገንዘብ ነው ልጆቹን የትራንስፖርት ችለው እንግዲህ ማቴሪያላቸውን ችለው እያወዳደሩ የሚገኙት። ምንም አይነት ጥቅማ ጥቅም ከየትም የሚያገኙት አይኖርምና የፕሮጀክት አሰልጣኞች በሁሉም ክፍለ ከተማ ያሉት የክፍለ ከተማዎቹ የስፖርት አመራሮች እንግዲህ support ሊያደርጉላቸው ይገባል። እንግዲህ ቦክስ ስፖርት ከሩጫ ቀጥሎ ሁልጊዜ እንደምንለው ኦሎምፒክ ላይ የምንሳተፍበት ትልቅ ስፖርታችን ነው እና ለዚህ ደግሞ እነዚህ ታዳጊዎች አሰልጣኞቻቸው ድጋፍ ካልተደረገላቸው እንግዲህ ትንሽ አስቸጋሪ የሚሆን ይመስለኛል እና ድጋፍ ያስፈልጋል። በየሁሉም ክፍለ ከተማ ያሉ አሰልጣኞች ድጋፎች ያስፈልጋቸዋል። Specially ክለቦችም ልጆችን የሚወስዱት ከተለያዩ ፕሮጀክቶች ነውና ፕሮጀክት በወሰዱ ቁጥር የተወሰነ ነገሮችን ቢያደርጉላቸው የተሻለ ነገር ይሆናል ብለን እናስባለን። ወይኔ live። I think ድምጽ ይሰማል መሰለኝ አይደል? I think የሚጫወተው ልጅና እዚች ጋር ያለው ልጅ ወንድማማቾች ናቸው መሰለኝ። በጣም መልካቸው እጅግ ይመሳሰላል። ቢኒ ይመችሽ አባት። እና ምን ለማለት ፈልጌ ነው፣ የኢትዮጵያ ፕሮጀክት አሰልጣኞች support ሊደረጉ ይገባል። ማንም support የሚያደርጋቸው የለም።
ቦክሱን ስለሚወዱት፣ ቦክሱን ስላሳለፉበት፣ ሀገራቸውን በርካታ ታሪክ ስለሰሩበት ነው የእነሱን ታሪክ እንዲያስቀጥሉላቸው ልጆችን እያሰለጠኑ የሚገኙትና በባዶ ደግሞ ትንሽ ያስቸግራልና support፣ ድጋፍ፣ የ material፣ የተለያዩ የገንዘብ ድጋፎች ቢደረግላቸው ብዙ ነገር ማድረግ ይቻላሉ። እግር ኳሱ ላይ እንግዲህ ምን ያህል ሚሊዮን ብሮች ፈሰስ እየተደረጉ እንደሆነ ታውቃላችሁ። አሁን ያልኳችሁ ይሄኛው ልጅና ምናልባት ተሳስቼ ካልሆነ እስቲ መልካችሁ ትንሽ ተመሳስሎብኝ ነው ላሳያችሁ ለእናንተ ለተመልካቾች። ትንሽ ይሄኛው ልጅና ይኸውላችሁ መልኩ ይሄኛው ልጅም መንታ ነው የሚመስሉትና ግራ ገብቶኝ ነው አንድ አይነት ናቸው እንዴ ብዬ እስቲ በኋላ ላይ አሰልጣኙን የመጠየቅ እድል ካገኘሁ ጠይቀዋለሁ። ቅድም የነገርኳችሁ ጌትነት ተክሌ ጀግና ቦክሰኛ የነበረ ነው። በወቅቱ የብሔራዊ ቡድንና የማረሚያ ቤቶች ቦክሰኛ ነበረ። እጅግ የሚገርም ቴክኒክና ታክቲክ የነበረው፣ በርካታ ደጋፊ የነበረው ቦክሰኛ ነው። በአሁኑ ሰዓት እንግዲህ የፕሮጀክቶችን እንግዲህ የእሱን ፈለግ ተከትለው ሌሎች ጀግኖቹ እንደሱ ቦክሰኞችን ለማፍራት እየታተረ የሚገኝ አሰልጣኝ ነው። Someone told me they are twin፣ መንታ ናቸው እያለኝ ነው። I think መንታነት እንዴት ነው ቦክስ ላይ? ይኸውላችሁ አንድ አይነት ናቸው። Look. ያው ስፖርተኛ ስለ ራሱ አይናገርም። አሰልጣኞቹ እንዲህ ሆነናል እንዲህ ሆነናል ብለው ብዙ ቦክሰኛ እንደዚህ አይነት ሮሮ ብዙ አያወራም እና ለዛ ይመስለኛል ብዙ እየተጎዱ ያሉት። እንደዚህ የሚናገርላቸው በየሚዲያው ሁሉም ሰው ስለነሱ ሊከራከርላቸው ይገባል። አሰልጣኞች እንግዲህ ህጻናት አልባሌ ቦታ እንዳይውሉ፣ ራሳቸውን እንዲጠብቁ፣ self confidence እንዲኖራቸው ብዙ ነገር እንግዲህ ስፖርቱ not only fighting አይደለም፣ ለጤናቸውም ብዙ ነገር እንዲያደርጉ ያደርጋቸዋል። ልጆቹ በራስ የመተማመናቸውን ሁኔታ እንዲጨምር ያደርጋቸዋል። ይሰማል? አዎ ይሰማል ብሎ እንግዲህ comment ኣችሁን ያላነበብኩ ድንገት አልፎኝ ይሆናልና ካልመለስኩላችሁ ብዙም እንትን እንዳትሉ። ወንድሙ ነው እንግዲህ፣ መንታ ወንድሙ ነው ብሎኛል። I think የሚያውቃቸው ሰው ነው መሰለኝ እንደዛ ያለ። እንግዲህ ተቃራኒ ተጋጣሚውን አትኩሮ ነው እያየ የሚገኘው ይሄ መንታ ወንድሙ።
ጥራት ግን አለው፣ በደንብ ይታያል አይደል? ቤተሰቦች፣ የቦክስ ስፖርት ተከታዮቻችን፣ አድናቂዎቻችን፣ ቦክሰኞች፣ አሰልጣኞች አሉ እዚህ group ላይ እና It's funny፣ ሰው ይወጣ ለሁለት እንዳይቀጠቅጡት አለኝ። Boxing እኮ እንደዚህ የለውም brother፣ ስፖርት ነው። እዚህ ጋር ነው የሚያልቀው ሁሉ ነገር። ተሸናፊ ትሸነፋለህ፣ አሸናፊ ታሸንፋለህ። አለቀ። This is sport። Even ያው ውድድሩ ካለቀ በኋላ ተቃቅፎ ሲወርዱ ታያቸዋለህ። እሺ ወንድም አለ ቢኒ፣ respect brother። ሄኒ እሺ አባት፣ ጥራቷን ላልሾፍኳት መነጽር አድርግ ያለው ነው። ትንሽ ቴስታ። Thank you፣ በጣም አሪፍ ነው ብሎኛል። ይታያል ማለት ነው። ተጠናቋል። እንግዲህ ሶስት ዙር ማንን ትገምታላችሁ? ቀይ ማዕዘን or ሰማያዊ ማዕዘን ማን አሸነፈ? Who the winner? Blue corner or red corner? በተመለከታችሁት ውድድር ማን አሸናፊ ይሆናል ብላችሁ ትገምታላችሁ? ቀይ or ሰማያዊ ማዕዘን? Red, someone's red እያለ ነው። Who's gonna win? Red እያለ ነው። ምንቴ the blue one እያለ ነው። Who the winner? Red እያለ ነው። VHS። Red corner። ቆንጆ ጨዋታ ነው የተጫወቱት ሁለቱ። ያው boxing እንዳልኩ ነው፣ ተቃቀፉ። Not only የመንገድ ጸብ አይደለም፣ boxing ስፖርት ነው። ካለቀ በኋላ respect ትሰጣለህ፣ ትወርዳለህ። Because this is boxing, okay brother። Exactly አማን፣ እጅግ የሚገርሙ ታዳጊዎች ነው ያሉት። አስደናቂ ብቃት ያላቸው ነው። ጀማሪው ላይ አይመስሉም ሲጫወቱ፣ ልምድ ያላቸው ቦክሰኞች ነው የሚመስሉት እና በጣም appreciate ነው እያረኳቸው ያለው። በጣም ገራሚ ጨዋታ ነው። Boring ጨዋታ አይደለም እየተጫወቱ ያሉት። እንግዲህ የመሀል ዳኛ ታዲዮስ ጥላሁን። አይደለም ቢኒዬ፣ ራስ ኃይሉ ጂምናዚየምን ታውቀዋለህ? ራስ ኃይሉ connection ተቋርጦ ነበር መሰለኝ። አሁን አለው፣ አሁን ተመልሻለሁ አለው። አለው። እስቲ ንገሩኝ ካለው፣ ተቋርጦ ነበረ። ወክማ ሳይሆን ራስ ኃይሉ ጂምናዚየም ነው። ራስ ኃይሉ ጂምናዚየም ዋናው አዲስ ከተማ ክፍለ ከተማ ያለበት መስሪያ ቤት አጠገብ ነው፣ ወይም ግሩም ሆስፒታል መውጫ ከፍ ብሎ። አንነቋቆራ አኬ ነቆራው ሰይ።
I think ይህም ጨዋታ walkover ነው የሚሆነው። ፎርፌ ይመስለኛል ጨዋታው walkover ነው ጨዋታው። Walkover የሚሆነው ያው ሁለቱም ጥራት ቀንሷል አለች። አይታይም አሁን በደንብ። I think ኔትወርክ አስወጥቶኝ ነበር። ይሄ የሚያስወጣል። ኔትወርክ አስወጥቶኝ ነበር መሰለኝ። I think ይሄ ጨዋታ የሚከናወን አይመስለኝም። አንደኛው ተጋጣሚ ሕክምናና ሚዛን ላይ የመጣ አልመሰለኝም እና ይሄ ጨዋታ ተጫዋች ይገባና ከዛ በኋላ እንግዲህ ዳኛው ፈትሾ walkover ብሎ ያስወርዷል ማለት ነው። በፎርፌ ወይም በፎርፌ አንዱ ቡድን ይቀርባል፣ አንዱ ቡድን እንደማይቀርበው እግር ኳስ ላይ ፎርፌ የሚያገኝ ይሆናል። ገቢቹ አይረቆራ አንተ ለስፖርት የምታደርገው ነገር በጣም ጥሩ ነው። በርታ ወንድማችን። ማንዴ ሀበሻ brother ኤ አመሰግናለሁ። እሺ አባት፣ respect my brother። ይሄ ጨዋታ walkover ነው። Walkover ማለት አንዱ ተጫዋች ይገባና አንዱ ተጫዋች ሳይገኝ ሲቀር ፎርፌ ይሰጣል ማለት ነው። ዳግም ደሳለኝ። Okay፣ ይቀጥላል። ዳግም። አኪለ ማን መጣ ያልከኝ? አይ ቀጣይ ተጋጣሚ ነው። ያኛው walkover ስለሆነ ቀጣይ ተጋጣሚ ነው። ወርዷል። አንደኛው ቦክሰኛ ቀጣይ ተጋጣሚ ነው። Next ነው። Walkover ኡ next ነው። Maybe ተጋጣሚው አልመጣም። አንደኛው እነዚህ ይገባሉ። አሁን ያያችሁት ዳግም ሰለሞን የስም mistake ነው። ይገባሉ። ይሄ ዳግም ሰለሞን ይጫወታል ማለት ነው። ጽሁፉን አጥፈው። ይሄን የትኛውን ጽሁፍ አይታየኝም። እኔ ጽሁፉን አጥፈው ያልከኝ። የትኛውን ጽሁፍ ነው? የትኛውን ጽሁፍ ነው?
ያለውን ላጥፋልሽ። ይሄኔ የቱ ጋር ያለውን ላጥፋልሽ? ያው ዳኛው አሰልጣኙ ያው ፎጣ ወርውሯል። ያ በዛ ምክንያት ዳኛው አስቁሞ ቆረጠበትና አሰልጣኙም በመጨረሻ ወስኗል፣ ፎጣ ጥሏል። ዋና ዋና ሰው ሙሌ አብሽር፣ thank you brother።
የዳመና brother ነው እንዴ? አንተ የዳመና ወንድም ነህ ነው እንዴ? ኧረ ጋቤጣ የዳመና brother ነው የሚመስለው እ ነዋ። እነዚህ ይኸውላችሁ የቀድሞ ቦክሰኞች ተሼ፣ ሳንቃ፣ አንድነት። ታዳጊ ደግሞ ብዙ ጊዜ ብዙ ጨዋታ ነው የሚኖሩና አሁን ዛሬ በጣም በርካታ ጨዋታ ነው የነበረው። ይታያል ግን አይደል? አንዳንዴ ኔትወርክ ይቆምና ለእኔ ያሳውቀኝ። ያዝ በለው ያዝ በለው ይላል። ዳኛው አሰልጣኙ ወጥቷል። ስለዚህ አልቋል ጨዋታው። ABD ሆኗል ማለት ነው። ስንት ጨዋታ ቀረ? ሁለት ጨዋታ። ያዝ በለው፣ ሁለት ጨዋታ ይቀራል። ከዛ በኋላ ነገም እንደዚሁ በርካታ ጨዋታዎች ይኖራሉ። እንግዲህ እነዚህ የምትመለከቷቸው ታዳጊ ቦክሰኞች ናቸው። እዚች ጋር የምትመለከቷት ባለፈው ዘፈን ስትዘፍን የነበረችው ህጻን ልጅ ናት። እዚህ ጋር ቀይ ቢጫ ቲሸርት ያደረጋቸው የምትመለከቷት ድምፀ መረዋ ብለን ለጥፈት ናት ነበር ፔጁ ላይ እና ይኸው ውድድሩ ላይ እንግዲህ ተገኝታለች። እነሱ የሚወዳደሩ ከሆነ እናያለን። እስቲ ታዳጊዎች የተወሰኑ ይጨመር ተብሎ ነበር። እዚህ ጋር እንግዲህ ኦሎምፒክ የወከለን ጋሽ ሀሰን ሸሪፍ ይገኛሉ። እንዲሁም ዋናው ቦክስ ስፖርት አሰልጣኝ የታዳጊዎች እዛ ጋር የምትመለከቱት ነው። እዚህ ጋር መሀል ዳኛ ላይ የምትመለከቱት ሀብታሙ ታዬ። ሙሉቀን ጥላሁን። ያ ይሄ first እዚህ ላይ ተሸነፍክ ማለት እስከ መጨረሻው ተሸነፍክ ማለት አይደለም። ይሄ የመጀመሪያህ ነው እና ታዳጊ ላይ ደግሞ ያው ከሽንፈት ጀምር more የተሻለ ነው ብዬ አስባለሁ እኔ። ለምን ታውቀዋለህ፣ ታነብበታለህ። እዚህ ጋር የምትመለከቱት አሰልጣኝ ደጀኔ ፈይሳ ይባላል። እጅግ የሚገርም አሰልጣኝ ነው። በቴክኒክና በታክቲክ ረገድ በርካታ ድንቅ ድንቅ ቦክሰኞችን እያፈራ የሚገኝ የሚገርም ድንቅ አሰልጣኝ ነው። ስሙን ጠይቁ። ቶፊቅ፣ ቶፊቅ። Walkover መሰለኝ። ይሄም ፎርፌ ነው። ይሄ ነው ፎርፌ ቅድም ያልኳችሁ እንግዲህ። Walkover ነው ይሄ ጨዋታ። ተጋጣሚ የለውም። ተጋጣሚ አልመጣም። Walkover ሲሆን ያው ጨዋታ ተጋጣሚ ሳይኖር ያው ቅድም ያልኳችሁ ፎርፌ ነው። ስም mistake ስለነበረ ነው። Walkover ነው። ሚላ፣ ይሄ ብቻ ነው አሁን ያለው። ከዚህ በኋላ አንድ አሰልጣኝ ኮሎኔል ወርቁ ገሰሰ ነው አሁን የወረዱት የተመለከታችኋቸው። ለኢትዮጵያ ቦክስ ስፖርት ብዙ ታሪክ የሰሩ ሰው ናቸው እና ብሔራዊ ቡድን ድረስ በመጫወት በወታደር ቤትም ብዙ አሳልፈዋልና የሚገርሙ ለኢትዮጵያ ቦክስ ስፖርት አሻራቸውን ካኖሩ አንዱ ኮሎኔል ወርቁ ገሰሰ ናቸው። ባችናና ይላል፣ እንቅስቃሴ ይላል፣ እንቅስቃሴ movement። ማሙ hi ብያለሁ brother። First round is end now. Second round.
Second round አልቋል። አይዞን አይዞን። Third round፣ ሶስተኛ ጨዋታ። አንድ ጨዋታ ነው የቀረው። አለቀ። አንድ ጨዋታ ይቀራል መሰለኝ። Only one ጨዋታ፣ only one fight have። አንድ ጨዋታ ነው የቀረው። አንዷን ጨዋታ አይተን እንለያያለን ቤተሰቦች። ግን ቅድም የታዳጊዎችን ለምን ትቀርጻለህ ያልከኝ ልጅ፣ ከታዳጊ ውጪ ስፖርት እኮ ከታዳጊ ነው የሚጀምረውና እንዳይባልም እሺ፣ ሌላ ጊዜ። Surprise! ልጅነት እንደዚህ ነው።
የመጨረሻ አንድ ጨዋታ ይቀራል መሰለኝ። አለቀ እንዴ? ሀብትሽ አንድ ይቀራል። ይሄ ብቻ ነው። አዎ። ይሄ last round fight ነው፣ የመጨረሻው ውድድር ነው። አይዝም። ያዝ ብሎ መንፈሳፈስ ነው። ጀማሪ ስትሆን ምንም እንትን ስለማትል በቃ ያዝ ብሎ ነው። ሁለቱም ቦክሰኞች ናቸው፣ የዳኒ ቦክሰኞች ናቸው፣ ሚኪያስ እና ሱራፌል። ያው አሁን በአሰልጣኝነት መጥተው ነው፣ ዳኒ ስለሌለች እሷን ተክተው መጥተው ነው።
ሽክ ብላ ወጣ ልጅነቴ። ሁለተኛ ዙር ነው። ያው ይሄ መጨረሻ ነው። እሺ። ልጅነቴ። ግርምሽ ሚዛን ነገ ነው። Round 3 የመጨረሻ ጨዋታ ነው። ከዚህ በኋላ ያልቃል። ጨዋታው አልቋል። በቃ ይሄ final round ነው። የመጨረሻውም ጨዋታ ነው። ነገ እንግዲህ በተመሳሳይ ሰዓት ያዝ ብሎ ሲሉ ታያላችሁ ታዳጊዎች። I think ዘና እንዳላችሁባቸው የሚያምር ጨዋታዎችን ከዚህ ቀደም የነበሩ ቦክሰኞች አይታችኋል። ታዳጊዎች እጅግ የሚበረታታ የሚደገፍ ጨዋታ ነው የተጫወቱ የነበረውና ታዳጊ ላይ ስሩ የሚባለው ለዚህ ነው ቤተሰቦች።
Everybody, thank you so much። እንግዲህ አብራችሁ ስለነበራችሁ እጅግ አድርገን እናመሰግናለን። Tomorrow በተመሳሳይ ሰዓት ያገናኘን። Bye bye፣ ቻው guys፣ እናመሰግናለን በጣም። እንግዲህ ጨዋታው ተጠናቋል። ያው ሰማያዊ ማዕዘን አሸናፊ ሆኗል ማለት ነው፣ በበቃኝ ማለት ነው። አብራችሁ ለነበራችሁ፣ ቦክስ ስፖርትን ለምትደግፉ፣ ከቦክሰኞች ጎን ለምትሆኑ ሁሉ በጠቅላላ ትልቅ respect አለኝ guys። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። Bye bye፣ ቻው፣ ሰላም። ሚላ አለቃ። Thank you so much፣ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። Bye bye።